ተጠባቂው የዶናልድ ትራምፕ አስገራሚ ውሳኔዎች። እውቅና እንደምታገኝ ተስፋ የነበራት ሶማሊያ። የዶናልድ ትራምፕ ውሳኔና የአፍሪካ ጉዳይ። አዲስ ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ ተጠባቂ ውሳኔዎችን አስተላልፈዋል። ለደጋፊዎቻቸው ንግግር ያደረጉት ትራምፕ ቃለ መሃላ በፈጸሙ በጥቂት ሰዓታት ውስጥ አዲስ ነገር ማሰማት ጀምረዋል። በዋሽንግተን ዲሲ በሺዎች የሚቆጠሩ ደጋፊዎቻቸው ንግግር ያደረጉት ተመራጩ ፕሬዝዳንት በሚቀጥሉት 4 ዓመታት ሊሰሯቸው ያሰቧቸውን ተግባራት ዘርዝረው ካበቁ በኋላ ወደ 200 የሚሆኑና በአጭር ጊዜ ወደ ተግባር የሚለወጡ ሰነዶችን ይፋ አድርገዋል። በተለይም በምርጫ ቅስቀሳቸው ወቅት ሲሉት እንደነበረው የስደተኞችን ጉዳይ የመጀመሪያ ስራቸው ሆኗል። በስልጣን ዘመናቸው የመጀመሪያው ቀን ያስተላለፏቸው ትዕዛዞች በርካታ ናቸው። የስደተኛ ጉዳይ፣ የድንበር መዝጋት፣ ቲክቶክ፣ የዓለም ጤና ድርጅትን መልቀቅ፣ የጾታ ጉዳይ በዋናነት የመጀመሪያ ቀን ያስተላለፉት ትዕዛዞች ናቸው። በቀደመው ስልጣን ዘመናቸው በአፍሪካ የሳህል ቀጠና ልዩ መልእክተኛ የነበሩትን ፒተር ፋም በአፍሪካ ጉዳዮች በተለይም ከሶማሊያ ተገንጥላ በራስ ገዝ አስተዳደር የምትተዳደረው ሶማሌላንድ እንደ ሀገር እውቅና እንድታገኝ ተሟጋች ነበሩ። በራስ ገዝ አስተዳደር የምትመራው የሶማሌላንድ ሀገር እውቅና እንድታገኝ ተሟጋች የሆኑላት እውቅና ያሰጧት ሲሆን በዛሬው ዝግጅታችን ልንዳስሰው ወደናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። 47ኛው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ስልጣን በጨበጡ ዕለት በርካታ ውሳኔዎችን አስተላልፈዋል። ፕሬዝዳንቱ የሚያስተላልፏቸው ውሳኔዎች ሕግ የመሆን ኃይል ቢኖራቸውም በመጪው ፕሬዝዳንት ሊሻሩ አሊያም በፍርድ ቤት ሊቀለበሱ ይችላሉ። ዶናልድ ትራምፕ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ የተለያዩ ስራ አስፈጻሚ ትዕዛዞችን አውጥተዋል። ከእነዚህም መካከል በምርጫ ዘመቻቸው ወቅት ሕገወጥ ስደትና ከስደት ጋር የተያያዙ ጉዳዮችን በሰፊው በማንሳት የምረጡኝ ቅስቀሳ ማድረጋቸው ይታወሳል። ታዲያ ይህ ተሳክቶላቸው ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት በገቡ በመጀመሪያ ፊርማቸው ተግባራዊ አድርገውታል። በድንበር ላይ ብሔራዊ ድንገተኛ አደጋ አውጀዋል። በዚህም ይህ ትልቅ ነው ሲሉም ተደምጠዋል። በህገወጥ መንገድ በሀገሪቱ ውስጥ ለሚኖሩ የስደተኞች ህጻናት ዜግነት ላይ ኢላማም አድርገዋል። ዝርዝሩ ግልጽ ባይሆንም ትራምፕ የአሜሪካን የስደተኞች መልሶ ማቋቋሚያ ፕሮግራም ለ4 ወራት እንዲታገድ ትዕዛዝም ሰጥተዋል። በተጨማሪም የልደት ዜግነት ላይም ፈርመዋል። ይህ ከፈረሙት በጣም አወዛጋቢ ጉዳዮች አንዱ ሲሆን በአሜሪካ ውስጥ በህገወጥ መንገድ ወይም በጊዜያዊ ቪዛ የስደተኞች የልጆች የዜግነት መብትን ለመንፈግ የተደረገ ሙከራ ነው ተብሏል። 14ተኛው የአሜሪካ ህገ መንግስት ማሻሻያ ይህንን መብት ለማስከበር ከረጅም ጊዜ ጀምሮ ሲተረጎም የቆየ ሲሆን የትራምፕ እርምጃ ወዲያውኑ በፌዴራል ፍርድ ቤት ተቃውሞ ገጥሞታል። በተከታይነትም የድንበር ጉዳይ ተነስቷል። ትራምፕ እንደ ፈረንጆቹ ዘመን አቆጣጠር በ2016 ለመጀመሪያ ጊዜ ፕሬዚዳንት ሆነው ሲመረጡ የድንበር ግንብ ለመገንባት የስራ አስፈጻሚ ትዕዛዝ ፈርመዋል። አንዳንድ የማገጃ ክፍሎች የተገነቡ ቢሆንም አብዛኞቹ ሳይጠናቀቁ ቀርተዋል። ትራምፕ የሜክሲኮ ቆይ የፖሊሲያቸውን በቀን አንድ ጊዜ አስፈጻሚ ትዕዛዝ እንደገና ተግባራዊ አድርገዋል። ከመጀመሪያው የስልጣን ዘመን መለኪያ ወደ 70 ሺህ የሚጠጉ የሜክሲኮ ጥገኝነት ጥያቄዎችን ችሎት ለመጠባበቅ ድንበር አቋርጦ መልሷል። ትራምፕ የስደተኞችን ችሎት በመጠባበቅ ላይ እያሉ በአሜሪካ ማህበረሰቦች ውስጥ እንዲኖሩ የሚፈቅደውን አሰራር እንዲያቆሙ የስራ አስፈጻሚ ትዕዛዝ ሰጥተዋል። በአሜሪካና በሜክሲኮ ድንበር ላይ አስቸኳይ ጊዜ አዋጅ ያወጁት ዶናልድ ትራምፕ በደቡባዊ ድንበር ተጨማሪ አጥር እንዲገነባ ትዕዛዝ አስተላልፈዋል። አጥር ለመገንባት በጀት ከየት ያመጣሉ የሚለውን ግልጽ አይደለም። ትራምፕ የመንግስት የወጪ ቅነሳን የሚቆጣጠር Department of the Government Efficiency አሊያም DOGE የተባለ መስሪያ ቤት እንደሚቋቋም ትዕዛዝ አስተላልፈዋል። ይህ መንግስት ወጪን ይቆጣጠራል በተባለ መስሪያ ቤት በቢሊዮነሩ ኤለን መስክ የሚመራ ይሆናል። ትራምፕ እንዳሉት በስፔስ ኤክስ እና በቴስላ ባለቤት መስክ 20 ገደማ ሰራተኞችን ቀጥሮ የሚያስተዳድርበት ቢሮ ይሰጠዋል። ትራምፕ በነጩ ቤተ መንግስት በፈረሙት አዲስ ትዕዛዝ ማንኛውም የፌዴራል መስሪያ ቤት ቅጥር ለጊዜው እንዲቆም ያዛል። በቀጥታ መንግስትን የሚመለከት ጉዳዮች እንደ ጦር ሰራዊትና አንዳንድ መስሪያ ቤቶች ብቻ ይህንን ቅጥር ማከናወን ይችላሉ። ትራምፕ የእሳቸው አስተዳደር ሙሉ በሙሉ ስልጣን እስኪቆጣጠር ድረስ ነው ቅጥር እንዲቆም ያዘዙት። ይህም በቀዳሚነት ተግባራዊ ይደረጋል ከተባሉት ጉዳዮች መካከል አንደኛው ነው። እያንዳንዱ የአሜሪካ ፌዴራል ዲፓርትመንትና ኤጀንሲ የአሜሪካውያን ኑሮ ውድነት እንዲፈታ የሚጠይቅ መመሪያ ፈርሟል። መመሪያው የአስፈጻሚ ትዕዛዝ አይደለም። ኤጀንሲዎች መኖሪያ ቤት፣ ጤና አጠባበቅና የነዳጅ ወጪዎችን ዝቅ እንዲያደርጉ ይጠይቃል። በ30 ቀናት ውስጥ ሪፖርት እንዲደረግም ይጠይቃል። የትራምፕ አስተዳደር እነዚህን ወጪዎች እንዴት ዝቅ ለማድረግ እንዳሰበ ግልጽ ሳይሆን መመሪያው ተቀምጧል። እንደ መጀመሪያው የመመሪያው ክፍል ትራምፕ ከፓሪሱ የአየር ንብረት ስምምነት ለመውጣት ተፈራርመዋል። ትራምፕ እንደ ፈረንጆቹ ዘመን አቆጣጠር በ2017 ከፓሪስ ስምምነት መውጣቱን ተከትሎ ባይደን በ2021 እንደገና ገብተው ነበረ። ትራምፕም ከስምምነቱ ለመውጣት ከመፈረማቸው ጋር ተያይዞ ለተባበሩት መንግስታት ድርጅት ውግዘቱን በሚገልጽ ደብዳቤ ፈርመዋል። ሌላው በታሪፍ ላይ የነበራቸውን አቋም የለወጡ አይመስልም። ነገር ግን ትራምፕ በካናዳ እና በሜክሲኮ ላይ ያለው ታሪፍ በየካቲት 1 ቀን ሊመጣ እንደሚችልና የፌዴራል ባለስልጣናት ከካናዳ፣ ከሜክሲኮና ከቻይና ጋር ያሉትን ጨምሮ የዩኤስ ንግድ ግንኙነቶችን ፍትሐዊ ያልሆኑ ድርጊቶችን እንዲያጤኑ አዘዋል። ፕሬዚዳንቱ በካናዳና በሜክሲኮ ላይ 25% እንዲሁም 10% በዓለም አቀፍ ገቢና 60% በቻይና እቃዎች ላይ የገቢ ቀረጥ ጥለዋል። በድጋሚ የተመረጡት ዶናልድ ትራምፕ ከፈረሙት አዲሱ ማሻሻያዎች መካከል ትልቅ ነው የተባለለት ጉዳይ ላይ ፊርማቸውን አኑረዋል። ፕሬዚዳንት ትራምፕ ቢሮ በገቡ በመጀመሪያ ቀን ዩናይትድ ስቴትስን ከዓለም የጤና ድርጅት WHO የማውጣት ሂደት የሚያስጀምረውን ስራ አስፈጻሚ ትዕዛዝ ወይም executive order ፈርመዋል። አሜሪካ ለዓለም የጤና ድርጅት ከፍተኛ ገንዘብ ድጋፍ ከሚያደርጉ አገሮች መካከል ግንባር ቀደሟ እንደሆነች ይታወቃል። ከዚህ ቀደም ፕሬዚዳንቱ ድርጅቱ ቻይናን ለኮሮና ቫይረስ ወረርሽኝ ተጠያቂ ማድረግ ሳይችል ቀርቷል ካሉ በኋላ ቻይናን ለመቅጣት የሚወስዷቸውን እርምጃዎች ይፋ ሲያደርጉ ቻይና በዓለም የጤና ድርጅትን ሙሉ በሙሉ ተቆጣጥረዋለች ማለታቸው ይታወሳል። አሜሪካ በውስጡ የሚዘጋ ስምምነት እስካልተገኘ ድረስ የኮንግረሱ ይሁንታ አያስፈልግም ሲል ያብራራል። ይህ ማለት ዩኤስ አሁን ከ WHO ወይም ከዓለም የጤና ድርጅትና ከፓሪስ የአየር ንብረት ስምምነት ጋር በመደበኛነት ለመውጣት ቅድመ ዝግጅቷን አጠናቃለች። ከአሜሪካ ወጣ ስንል ደግሞ በርካታ ግጭትና አለመረጋጋት ውስጥ ያለችውን አፍሪካን እናገኛለን። ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ለመመለስ እየተዘጋጁ ባለበት ወቅት በቀደመው የስልጣን ዘመናቸው በአፍሪካ ሳህል ቀጠና ልዩ መልእክተኛው አድርገዋቸው የሾሟቸው የነበሩትን ፒተር ፓም በአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስትር አድርገው ሊሾሟቸው እንደሚችሉ እየተገለጸ ይገኛል። ፒተር ፓም ደግሞ ከሶማሊያ ተገንጥላ በራስ ገዟ አስተዳደር ለምትመራው ሶማሌላንድ እንደ ሀገር እውቅና እንድታገኝ ተሟጋች እንደሆኑ ይነገራል። የሶማሌላንድ ጂኦፖለቲካዊ አቀማመጥ በአሜሪካ በቀይ ባህር ዙሪያ ላላት ፍላጎት አመቺ ስለሚሆን አዲሱ የትራምፕ አስተዳደር ለሶማሌላንድ እውቅና ሊሰጥ የሚችልበት እድል እንዳለ መረጃዎች እያመላከቱ ያሉት በአዲስ አበባ ዩኒቨርሲቲ የአፍሪካና የእስያ ጥናት ምርምር ማዕከል ተባባሪ ፕሮፌሰር የሆኑት ዶክተር ሳሙኤል ተፈራ በዚህ ጉዳይ ላይ አስተያየታቸውን ሰጥተዋል። አሜሪካ በሶማሊያ ሰላምና መረጋጋትን ለመፍጠርና ሽብርተኝነትን ለመከላከል ለረጅም ጊዜ ስትከተል የቆየችውን አንድ ሶማሊያ ፖሊሲ የምትቀይርበት እድል በጣም ጠባብ መሆኑ እየተነገረ ሲሆን፣ ትራምፕ ይህንን ፖሊሲ መቀየር ለአሜሪካ የሚያስገኙት የተለየ ጥቅም እንደሌለ ያምናሉ ያሉት የአፍሪካ ቀንድና መካከለኛው ምስራቅ ጉዳዮች ከፍተኛ ተመራማሪ የሆኑት ዶክተር በለጠ በላቸው ናቸው። ሶማሌላንድ ራሷን የቻለች ሀገር ሆና እውቅና ለማግኘት የሚያስችላት የቀይ ባህር ወደብ ስምምነት ከኢትዮጵያ ጋር መፈራረሟ በኢትዮጵያና በሶማሊያ መካከል ለአንድ ዓመት በዘለቀ ውጥረትን ፈጥሮ ቆይቷል። ምንም እንኳ ሁለቱንም ሀገራት ልዩነታቸውን በውይይት ለመፍታት ስምምነት ላይ ቢደርሱም በእርስ በርስ ጦርነቶች በተዛመቱበት በአፍሪካ ቀንድም በተጨማሪ ስጋት ደቅኖ ቆይቷል። ይህ የፖለቲካ አለመረጋጋት ለአሜሪካ እምብዛም የራስ ምታት ያልሆነ ሲሆን በተለይም የትራምፕን ትኩረት እንደማያገኝ ተመላክቷል። በኢትዮጵያ ለዓመታት የዘለቀው የጸጥታና ደህንነት ችግር ትራምፕ ቅድሚያ ለሚሰጡት የንግድና ኢንቨስትመንት ትብብር አመቺ አይሆንም። ሌላው የአፍሪካ ትልቁ ራስ ምታት 2 ዓመት ሊሞላው ጥቂት ወራት ብቻ የቀሩት የሱዳን ጦርነት ነው። የሱዳን ጦርነት በተሰናባቹ ጆ ባይደን የስልጣን ዘመን ማዕቀቦችን አስተናግዳለች። የአፍሪካን ጉዳይ የሚከታተሉ ባለሙያዎች ለአዲሱ ፕሬዚዳንት ዶናልድ ትራምፕ አሳሳቢ ጉዳይ እንዳልሆነም ያስረዳሉ። የትራምፕ አስተዳደር ከአፍሪካ ውጪ ከአውሮፓ ሀገራትና በተለይም በሰሜን አትላንቲክ ጦር ቃል ኪዳን ኔቶ የሚኖራቸው ግንኙነት ወሳኝ እንደሆነና በአሁኑ ሰዓት ሰፊ ትኩረት ይኖረዋል ይላሉ። አሜሪካ በኢኮኖሚ፣ ወታደራዊና ፖለቲካዊ አቅም የጎለበተች ልዕለ ሀያል ሀገር ናት የሚሉ ተንታኞቹ ሁሉም የአፍሪካ ሀገራት ከአሜሪካ ጋር ትስስር ለመፍጠር የሚያስችላቸውን አቅም መመዘንና ማዘጋጀት እንደሚኖርባቸው ያሰምሩበታል። በተለይ በአፍሪካ ሕብረት ስር ወሳኝ የሆኑ ማዕቀፎችን ማራመድ የሚችሉበትን አቅም መገንባት እንደሚጠበቅባቸውም ያስረዳሉ። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።